እኛ ነገር ሁል ጊዜም ቀጣይነት የሌለው ነገር የሚሆነው ለምንድን ነው ታውቃላችሁ? አንድ መጀመሪያ basement ኣችን አንሰራም፣ አንገነባም፣ ስር ላይ አንሰራም፣ መስራት አንችልም። ለምን ቢባል የኛ ነገር ከሁኔታ ጋር የተያዘ ነው። በምንም ታምር እግዚአብሔር በትክክል ከጠራችሁ፣ የሆነ ቦታ ሲመራችሁ፣ እግዚአብሔር በእኔ ይሰራል ብላችሁ ካመናችሁ፣ የሆነ ቦታ አምናችሁ ከመጣችሁ፣ በስጋዊ ሞቅታ ሳይሆን ውስጣችሁን አዳምጣችሁ ስታደርጉ ያኔ ትበለጽጋላችሁ። የእናንተ ጉዳይ የሚመዘነው በበዛና ባነሰ አይደለም፣ በውስጣችሁ ባለው ማንነት ነው ሚዛን የሚደረገው። እኔ የሚያምነው በብዛት አላምንም። እኔ ተጨባጭ በሆነ ጉዳይ ነው የሚያምነው። ይህ ዝም ብሎ አባቴ ጀግና፣ እኔን ጀግና፣ ይሄ ፉከራ ነው። አሜን በል እባክህ። የማትበላው ማውራት የለብህም። እየበላ አሳይ። አሜን በል። እኔ ብርቱ ሆኜ አይደለም የቆምኩት፣ እሱ ብርቱ ስለሆነ ነው።
አሜን።
ሁላችንም ብርቱ ስለሆንን አይደለም፣ ከነ ምናምንታችን ነው ጌታ የተሸከመን።
አሜን።
አንድ ሰው አሜን በል በኢየሱስ ስም።
አሜን።
ኤልሳዕ ከኤልያስ ጋር በነበረበት ጊዜ እግዚአብሔር አምላክ ዓይኑን የከፈተው መቼ ነው? እዛው እርሻ መካከል ኤልያስ መጎናጸፊያውን በላዩ በጣለበት በዛች ማይክሮ ሰኮንድ የኤልሳዕ ዓይን ተከፍቷል። ነገር ግን የኤልሳዕ ዓይን መከፈቱ የተረጋገጠበት አንደኛው እየሄደ የነበረው ተመለሰ። ከዛ ምን አረገ? አባቴ አለ፣ እናቴንና አባቴን ተሰናብቼ ልምጣ አለ። ታዲያ እኔ ምን አረኩ መጀመሪያ ሳል ለካ የጎተተው በኤልያስ ላይ የነበረው የኤልያስ መንፈስ የእግዚአብሔር ኃይል ምን አደረገው? ጎተተው። ማንን? ኤልሳዕ። ከዛው ቀጥታ ሁለንተናዊ ነገሩ ቀየረው። ከዛ ሲመለስ ዝም ብሎ አይደለም የተመለሰው፣ ወደ ኋላ ማሰብ እንደማይችል አድርጎ ሲያርስበት የነበረውን የ12 በሬ ጥማድ የነበረውን ቀንበሩን ሞፈሩን ሁሉ አስፈልጦ፣ በሬውን አሳርዶ አስፈልጦ፣ ከዛ ወደ ኋላ ላለማየት አርዶ ምን ሆነ? ተከተለ። አርዳችሁ መከተል ይሆናል።
አሜን።
ያልጨከነ ሰው ጥሩ እንጀራ አይበላም። ከጨከንክ መራብ አለ፣ በጭከነ ውስጥ መጠማት አለ፣ መገፋት አለ። ግን ከፊት የተሻለ እንጀራ አለ።
አሜን።
መገፋት ውስጥ መክበር አለ። የተገፉ ሰዎች ናቸው በክብር ወንበር ለሚቀመጡት። የተናቁ ሰዎች ነው የሚገዙት።
አሜን።
ስትገፋ ክብር አለ፣ ስትናቅ ክብር አለ። ኤልሳዕ ከኤልያስ ጋር እየቆየ አብሮ በነበረበት ወቅት ብዙ ነገሮችን እያደረገ ሳለ አንድ ቀን ኤልያስ እንደሚሄድ ተናገረ። ኤልያስ ለኤልሳዕ ተናገረው። እኔ አለ ወደ ገልገላ ልሄድ ነኝ፣ ወደ ቤቴል ልሄድ ነኝ ይለዋል። እሱ ደግሞ ምን ይላል? በሕያው እግዚአብሔር እምልሃለሁ እኔ ካንተ አልለይም አለ። የነቢያት ልጆች ይመጡና ምን ይሉታል? ጌታዬ ካንተ ሊወሰድ ነው፣ ምን እያረክ ነው? ዝም በሉ እኔም አውቃለሁ። መቀባትን ግን ታውቃለህ፣ መነካትን ታውቃለህ። ግን ረጋ በል፣ ጠብቅ። ሁለት እጥፍ እስከምትቀበል፣ ሶስት አራት እጥፍ እስከምትቀበል፣ ያንተ ነገር bold ሆኖ እስከሚወጣ ድረስ ጠብቅ በኢየሱስ ክርስቶስ። በቃ ረግጠህ ለመሄድ፣ አልፈህ ለመሄድ፣ ጥሰህ ለመሄድ በዚህ መንፈስ ነው ማገልገል ያለብን። አለበለዚያ እየቀጨጭን በሆነ ጊዜ ሞቅ ብለን እንወጣለን፣ በሆነ ጊዜ ደግሞ እንጠፋለን። ያ አገልግሎት አገልግሎት አይደለም፣ ከጌታ ዘንድ የተሰጠ አይደለም። የስጋ ፍላጎቱ ነው ያረመን ነው። አሁን ልጆችን ስናሳድግ በእንደዚህ አይነት ሁኔታ አናሳድግም። ጥልቅ በሆነ በእግዚአብሔር ምስጢር፣ ጥልቅ በሆነ እውቀት፣ ጥልቅ በሆነ ቅባት ልጆች እንዲያድጉ እናደርጋለን። ይህ የሚሰራው እግዚአብሔር ነው። አንተ ትቆማለህ፣ እሱ ይሰራል። አንተ ትነሳሳለህ፣ እሱ ይሰራል። እስቲ ይሰራብኛል በል እስቲ። ላይ ላዩን ሳይሆን ውስጥ ማንነቱን ትቀይረዋለህ። የሚቀይር የእግዚአብሔር ኃይል ያገኛቸዋል። ውስጥ ማንነቱ የተለወጠ ሰው መቼም ቢሆን ራብተኛ አይሆንም፣ በሽተኛ አይሆንም። የክብር ራብተኛ ይሆናል። የቅባት ራብተኛ ይሆናል። ለሰው ሁሉ ምሳሌ ይሆናል። አንድ ሰው እኔ ነኝ ይበል በኢየሱስ ስም። የኤልያስ መንፈስ በኤልሳዕ ላይ በመጣ ጊዜ ወዲያው ማንነቱን ቀየረው፣ ራሱን አስካደው፣ ጥያቄውን አስመለሰለት። አቅም ይዘው ህልም አልነበረም፣ ራእይ አልነበረም፣ ህልም እያየ አልነበረም። በ12 በሬዎች መካከል፣ ጥማድ በሬዎች መካከል እንደ አንዱ ሆኖ ነበር። ነገር ግን መጣ እግዚአብሔር ራሱ በማ? በሰው፣ በማ? በኤልያስ። ብዙውን ጊዜ ወዳጆች እዚህ መታችሁ ይኸው ዝብ እንዳትል ፈጠጥ በል፣ ቃል ስሙ፣ ተማሩ። እሺ ፍዝዝ እንዳትሉ። በኤልያስ መጣና ምን አለ? ኤልያስ ምንም አላደረገም። መቀባቱን መለየቱን አረጋገጠ። ምን አድርጎ አረደ። የጠላትን ራስ ዛሬ ትቀጠቅጠዋለህ። ሳታውቀው ተቀብተህ ትሄዳለህ። ሳታውቀው መንገድ ላይ ሊሳን እያወራ ትላንት ከእኛ ጋር አልነበረም እንዲህ ሰው፣ አረ ምንም አቅም እኮ የእኛ አካባቢ ልጅ ነው እንደዚህ እየተባልክ ትገዛዋለህ። እግዚአብሔር ልጅ ኢየሱስ በገናናው ክብር ይነካቸዋል። እስቲ እግዚአብሔር ነካኝ በሉ እስቲ። በክብር ነካኝ በሉ እስቲ። የጠበቁ ሰዎች፣ የተረጋጉ ሰዎች፣ በእውነት ህይወት የሚኖሩ ሰዎች መቼም ቢሆን አይጠወልጉም። እየወፈሩ ይሄዳሉ፣ እየጨመሩ ይሄዳሉ። ሰዎች በሚያዩት መልክ አይደለም እግዚአብሔር እናንተ የሚመለከተው። ማንም በአንቺ ላይ ምንም ያውራ፣ ማንም በአንተ ላይ ምንም ያውራ፣ አንተ ግን አምላክህን አጥብቀህ ያዝ። አንቺ ግን አምላክሽን አጥብቀሽ ያዥ፣ እሱ ይታደግሻል። ብዙ ሰዎች በዚህ መንፈስ አንዳንዴም ጉልበት አጥተናል፣ አቅም አጥተናል፣ በውስጣችን ላይ ቃል የለም ዝለናል። ወደ ቤተክርስቲያን እንመጣለን፣ ገብተን እንወጣለን፣ አንቀላፍተን የምንወጣው አይሆንም። ዛሬ በትክክል የእግዚአብሔርን ቃል ትሰማላችሁ። እስቲ የሰማሁት ቃል በልሴ ወደፊት ያወጣኛል በልሴ። ታምናላችሁ ወይ? በነገር ሁሉ ፍሬያማ ሰው ትሆናላችሁ።
እስቲ የኤልያስ መንፈስ በል በላይ ላይ በሎ ወረደ በሎ። አንድ ሰው አሜን በል በኢየሱስ ስም። አፌ በልሴ በክብር ተከፈተ። ታምናላችሁ? ይሁን ያላችሁት ይሆናል። አሜን ትላላችሁ? እስቲ ይሁን ያልኩት ይሆናል። እንዲህ ላለው የሚያስደነግጣችሁ ተንከባለለ። በብዙ ነገር ተስፋ ቆርጣችሁ ያላችሁ፣ የኔ ነገር በቃ ዋጋ የለም፣ የኔ ጉዳይ እንዴት ተበላሽቷል የምትሉ፣ ከሰማይ አባቴ የተነሳ አባቴ አዲስ ሊያደርግ ነው። እንደገና ሊሰራ ነው። እንደገና ሊያይ ነው። የብዙ ሰዎች መዝገብ ይታያል። እስቲ መዝገቤ ታየ በላተ። አንተ ተስፋ ቆረጥክ እንጂ እሱ ተስፋ አልቆረጠም። አንቺ ነሽ ተበላሽቷል የምትይ፣ እሱ ጋር ግን አልተበላሸም። አንድ ሰው በአባቴ ዘንድ የኔ ነገር አልተበላሸም በልሴ። በአባቴ ዘንድ የኔ ነገር አልተበላሸም በልሴ። ያ የሞተው ያንቺ አይደለም። ያ የተበላሸው ያንተ አይደለም። ያ የወደቀው ያንተ አይደለም። አንድ ሰው ምን በል በኢየሱስ ስም እስቲ ከዛሬ በኋላ በልሴ የሚከሰኝ በልሴ ወደቀ በልሴ። የእግዚአብሔር ቃል በሞኝነት አሜን ስትሉ ይሆናል። በብልጠት ቃል አይደለም፣ በሞኝነት አሜን ስትሉ ይሆናል። አንድ ሰው ምን በል በኢየሱስ ስም እንዲህ ብሎኝ አምላክ እየረገጡ ይሄዳሉ። የሟርተኛውን ራስ፣ የጨለማውን ራስ፣ የመተተኛውን ራስ፣ የወረኛውን ራስ፣ አታርግም አትለወጥም የሚለውን ራስ አንድ ሰው አሜን በል በኢየሱስ። እኔ ነኝ አናቱን እየረገጥኩ የምሄደው። አንድ ሰው አሜን በል በኢየሱስ ስም። እንዲህ ብሎኛል የሰማይ አምላክ፣ ልጆቼ ወጣ ገባ ያለ ኑሮ አትኖረም። አረ በኢየሱስ ስም መንገዳችሁ ተቃና፣ ህይወታችሁ ተስተካከለ፣ ጎዳናችሁ ተቃና። እጅ ከፍ አድርግና ነገር ተስተካከለ በል። የኤልያስ አምላክ በልሴ በኃይል መጥቷል በልሴ። እስቲ በእምነት ጸልያለሁ በልሴ። አንድ ሰው የሚባል በኢየሱስም የምትረበሹበት አይደለም ታስረብሻለሁ። እስቲ እኔ ባለሁበት አካባቢ በልበስ ደጋምና ጨለማ ሟርትና ስበተኛ አይሰራም፣ አይሰራም። እንዲህ ብዬ ተነባለሁ። ያንቺ ድምፅ ከክልል አልፎ ይሰራል፣ ከቀበሌ አልፎ ይሰራል፣ ከከተማ አልፎ ይሰራል። አረ ድምፃችሁ ይከብዳል።